ጠቅላይ ሚኒስትር ዶክተር አብይ አህመድ የከተማ ግብርና እንዲስፋፋ ምግባችን ከጓሯችን በሚለው መርሃ ግብር ሁሉም የከተማው ነዋሪ ተሳታፊ እንዲሆን ጥሪ ማቅረባቸው ይታወሳል። በዚህ መሰረትም በጠቅላይ ሚኒስትር ጽሕፈት ቤት ግቢ የጓሮ አትክልት ልማት እየተካሄደ ሲሆን ተሞክሮ እንዲሰፋም የተለያዩ አካላት ጉብኝት እያደረጉ ይገኛል። ጽሕፈት ቤቱ ያለማቸውን የጓሮ አትክልቶች በአካባቢው በዝቅተኛ የኑሮ ደረጃ ላይ ለሚገኙ 56 ዜጎች አጋርቷል። በጠቅላይ ሚኒስትር ጽሕፈት ቤት ሚኒስትር ዴኤታ አለም ፀሐይ ጳውሎስ እንደገለጹት መርሃ ግብሩ በዋናነት ዜጎች በትንሽ ቦታ ያገለገሉ እቃዎችን ተጠቅመው የጓሮ አትክልት ማልማት የሚችሉበትን ልምድ እንዲወስዱ መዘጋጀቱን ተናግረዋል። በዚህም በጠቅላይ ሚኒስትር ጽሕፈት ቤት ግቢ ውስጥ በአጭር ጊዜ ውጤታማ ስራ መከናወኑን አንስተው በዕለቱ የተከናወነው የማዕድ ማጋራት መርሃ ግብሩም የዚሁ ማሳያ መሆኑን ተናግረዋል።
ዛሬ እዚህ ስንጠራችሁ እዚህ ቤተ መንግስት ግቢ ውስጥ ክቡር ጠቅላይ ሚኒስትሩ በሰጡት አቅጣጫ የተሰራውን ይሄንኑ አትክልት አይታችሁ እናንተ ልምዱን እንድትወስዱ፣ በቤታችሁ በጓሯችሁ እዚህ የመጣችሁ እናቶች፣ እህቶች ወደ መስራት ብትገቡ ሌሎች ደግሞ ከእናንተ ልምድ እየወሰዱ ከተማችንንም ሀገራችንንም ከምግብ እጦት ለመታደግ እንድንችል በጋራ የራሳችንን አሻራ እንድናሳርፍ ነው ዛሬ የጠራናችሁ። በዚህ መሰረት እንግዲህ ዛሬ እዚህ የተመረተው ምርት ለማሳያ ብቻ ሳይሆን ማዕድ ለማጋራት ነው።
የጓሮ አትክልት ልማቱ በዜጎች ዘንድ መስፋት እንዳለበትም ነው ጥሪ ያቀረቡት። ዜጎች በአነስተኛ ቦታ ውጤታማ ስራ ማከናወን እንደሚችሉ በቅድሚያ አምነው ወደ ስራ መግባት እንዳለባቸውም ተናግረዋል።
ተሞክሮ ሰፍቶ እያንዳንዳችን በጓራችን በያለንበት አካባቢ ሁላችንም መስራት ብንችል በጣም ብዙ ምርት ማግኘት እንደምንችል ማሳያ ስለሆነ ተሞክሮን ይዛችሁ እንድትሄዱ፣ የደረሰውን ደግሞ ማዕድ ለእናንተ ልናጋራ ሀገራዊ ጥሪውን ተከትለን እኛም የደረሰውን ደግሞ በጋራ እንድንበላ፣ ፍቅር አደል ዋናው ጉዳይ። በፍቅር አብረን ለመኖር የደረሰንን ያለችንን በጋራ እየተከፋፈልን በፍቅር ሀገራችንን ለማሳደግ፣ ፍቅራችንን ለማካፈል፣ ተሞክሯችን ለእናንተ ለማካፈል፣ እናንተ ይህን ተሞክሮ ደግሞ ተግባራዊ አድርጋችሁ ሄደን እናንተን ለመጎብኘት ነው የምናስበው።
በመርሃ ግብሩ ለተሳተፉ የማህበረሰብ ክፍሎች በትንሽ ቦታ ያገለገሉ ቁሳቁሶችን በመጠቀም የጓሮ አትክልት እንዴት ማልማት እንደሚቻል ሙያዊ ገለጻ ተደርጎላቸዋል። በመርሃ ግብሩ የተሳተፉ የማህበረሰብ ክፍሎችም በጠቅላይ ሚኒስትር ጽሕፈት ቤት እየተከናወነ ያለው የጓሮ አትክልት ልማት ለሁሉም ዜጎች ትምህርት የሚሰጥ መሆኑን ተናግረዋል። እያንዳንዱ ዜጋ ባላቸው ጥቂት ቦታ የጓሮ አትክልት ማልማት ቢችል በአቅመ ደካሞች ላይ የሚደርሰውን የኑሮ ጫና ማቃለል እንደሚቻልም ነው የገለጹት። ለተደረገላቸው ድጋፍ ምስጋና አቅርበው እነርሱም ያገለገሉ የቤት ዕቃዎችን ተጠቅመው የጓሮ አትክልት እንደሚያለሙ አረጋግጠዋል።
ሰው ትርፍ ቦታ ኖሮት እንደዚህ ከተጠቀመ ብዙ ችግርን ያቃልላል ብዬ ነው የማምነው፣ እንደ ራሴ ማለት ነው። ግን እኔ ያየሁት ነገር ሁሉ ልማቱ በጣም ደስ የሚል ነገር ነው። ያላቸውን አጋርተውናል፣ ተቀብለናል፣ በጣም ተደስተናል። እኛም ደግሞ ባለችን ክፍት ቦታ ይሄን ነገር መስራት እንዳለብን ነው የማምነው።
ሳየው ራሱ ቦታውን ሳየው በጣም ደስ ነው ያለኝ። ሁሉም ሰው ባለው ቦታ ክፍት ቦታ ባለው ቢጠቀም ከድሃ እንደምንቀረፍ አውቃለሁ። ብዙ ሰው ይቀረፋል ብዬ አምናለሁ። ጎመናውን ስንት ነው? አንድ ጭብጥ ጎመን 20 ብር 30 ብር ነው የሚገዛው። ስለዚህ ሁላችንም ባለን እንትን መስራት አለብን።
በቅርቡ የአዲስ አበባ ከተማ አስተዳደር ከፍተኛ የመንግስት ኃላፊዎች በጠቅላይ ሚኒስትር ጽሕፈት ቤት ግቢ እየተከናወነ ያለው የጓሮ አትክልት ልማት መጎብኘታቸው ይታወሳል። በጉብኝቱ ወቅትም የአዲስ አበባ ከተማ ከንቲባ አዳነች አቤቤ በከተማ ደረጃ የጓሮ አትክልት ልማትን ለማስፋፋት በትኩረት እየተሰራ መሆኑን የገለጹ ሲሆን ለአብነትም 140 ሺህ ካሬ ሜትር ላይ እየተገነባ ያለው የከተማ ግብርና ማምረቻ ማዕከል የመጀመሪያ ዙር ግንባታ መጠናቀቁ መግለጻቸው ይታወቃል።